የኢትዮጵያ ሲቪል አቪዬሽን ባለስልጣን አጠቃላይ የሀገሪቱን የሲቪል አቪዬሽን ስራዎች የሚመራ፣ ቀልጣፋ የሆኑ የትራንስፖርት አገልግሎቶች እንዲሳለጡ እንዲሁም የሀገሪቱ የአየር ትራንስፖርት እንዲስፋፋ ተልዕኮ የተሰጠው ተቋም ነው። ባለስልጣኑም የሀገሪቱን የሲቪል አቪዬሽን አገልግሎትን ለማስፋትና የአቪዬሽን ቴክኖሎጂ ፍኖተ ካርታና የአቪዬሽን ኢኖቬሽን ማበረታቻ ድጋፍና እውቅና ማዕቀፍ ላይ በጋራ ለመስራት ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር የጋራ ስምምነት ተፈራርሟል። ስምምነቱ በአሁኑ ጊዜ በተለያዩ ከተሞች የሚገኙ ስራ ፈጣሪ ወጣቶች ያለምንም ድጋፍ በራሳቸው ጥረት በተለያዩ የኢኖቬሽን ፈጠራዎች ላይ ተሰማርተው የፈጠራ ስራ ውጤቶችን በመተግበር ላይ መሆናቸውን የገለጹት የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ጌታቸው መንግስቴ፣ ስምምነቱ ስራ ፈጣሪ ወጣቶች የፋይናንስ፣ የፋሲሊቲና የማበረታቻ ድጋፍ እንዲያገኙ ያደርጋል ብለዋል።
ይሄ ሴክተር በቀጣይ እድገቱን ጠብቆ እንዲሄድና በዓለም አቀፍ ደረጃም ተወዳዳሪ መሆን የሚቻለው ግን በቴክኖሎጂ በቅተን ስንገኝ ነው። ይሄ በተደራጀና በታቀደ አኳኋን ነው መፈጸም የሚችለው። ስለዚህም ዛሬ ከኢትዮጵያ ኢኖቬሽንና ቴክኖሎጂ ሚኒስቴር ጋር የተፈራረምነው ፊርማ ሀገራችን በአቪዬሽን ኢንዱስትሪ፣ በአቪዬሽን ቴክኖሎጂ ከየት ተነስታ የት ደርሳለች የሚለውን ፍኖተ ካርታ የሚያሳይ ለማዘጋጀት ነው። ሁለተኛው ግን በአሁኑ ወቅት በርከት ያሉ ወጣቶች በተለያዩ ከተሞች የራሳቸውን የፈጠራ ክህሎት ተጠቅመው በአቪዬሽን የፈጠራ ስራ ላይ ተሰማርተዋል። እነኚህ ወጣቶች ጥቂት ድጋፍ ቢደረግላቸው የተሻለ አፈጻጸም እንደሚያገኙ የታወቀ ነው። ስለዚህም አንደኛ ሁለተኛው ስምምነታችን በፈጠራ ስራ ላይ የተሰማሩ ወጣቶችን የምንደግፍበት፣ የምናበረታታበትና እውቅና የምንሰጥበት ማዕቀፍ እንዲዘጋጅ ነው።
ፍኖተ ካርታው ለቀጣይ 30 ዓመታት የትኞቹ የአቪዬሽን ቴክኖሎጂ ላይ መስራት እንዳለበት የሚያመላክት ፍኖተ ካርታ መሆኑም ተገልጿል።
በቀጣዮቹ 30 ዓመታት በቴክኖሎጂ የት ላይ እንደርሳለን የሚለውን የሚያመላክት ነው። ያ ማለት የአቪዬሽን ቴክኖሎጂ ብዙ ነው። የ aircraft ቴክኖሎጂ አለ፣ የ air navigation አለ፣ የ safety አለ፣ የ security አለ እና ሌሎቹም አሉ። በ manufacturing ዘርፍም እንደዚሁ አሉ። ስለዚህ በቀጣዩ 20 30 ዓመታት ጊዜ ውስጥ በየትኞቹ የአቪዬሽን ቴክኖሎጂ ላይ ትኩረት ሰጠን እንሰራለን፣ ይህን በመስራት ረገድ ማን ምን ሚና ይኖረዋል፣ በምን አኳኋንስ የምንፈጽመው የሚለውን የሚያመላክት ፍኖተ ካርታ ይሆናል ማለት ነው።
የኢኖቬሽን ሚኒስትሩ ዶክተር በለጠ ሞላ በበኩላቸው ባለስልጣኑ የ77 ዓመት ልምድ ያለው ተቋም እንደሆነ የገለጹ ሲሆን፣ ስምምነቱም በቴክኖሎጂ የታገዘ ለኢኮኖሚና ማህበረሰብ መገንባት ፋይዳ እንዳለው ተናግረዋል። ሚኒስቴር መስሪያ ቤቱም በስምምነቱ መሰረት አብሮ ለመስራት ዝግጁ መሆኑን ነው የገለጹት።
በጋራ ስራዎችን ለመስራት በማሰብ ይህን የጋራ ስምምነት ሰነድ ለማዘጋጀት በቅተናልና እኛ በእኛ በኩል የሚጠበቅብንን ነገር ሁሉ ለማድረግ አብረን ለመስራት ከመቼውም ጊዜ በላይ ዝግጁ ነን። በቀጣይ ከስምምነታችንም በኋላ ተጨባጭ የሆኑ ስራዎችን እየሰራን ውጤት እንደምናመጣ ተስፋ አለኝ። ሁላችንም ለዛው ዝግጁና ተባባሪ ሆነን እንድንገኝ የሚል መልእክት ለማስተላለፍ ያህል ነው።
ባለስልጣኑ ከተለያዩ አካላት ጋር እንዲሁም ከኢኖቬሽን ቴክኖሎጂ ሚኒስቴር ጋር በመቀናጀት ከ2015 ዓ.ም ጀምሮ የተለያዩ የስራ እንቅስቃሴ ለማድረግ ዝግጅት መደረጉ ተመላክቷል። በመጨረሻም የኢኖቬሽን ሚኒስትሩ ዶክተር በለጠ ሞላና የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ጌታቸው መንግስቴ የኢትዮጵያ አየር መንገድ ለበረራ የሚጠቀመውን ቴክኖሎጂ ገጽታን ጎብኝተዋል።